የተወደዳችሁ ተመልካቾቻችን ሁላችሁንም በጌታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬን አቀርባለሁ። እንደምታስታውሱት ሐዋርያት ሥራ ምዕራፍ 1 እና ምዕራፍ 2ን በተለይ ደግሞ የቀደመችቱ ቤተክርስቲያን ቅዱሳን ይተጉበት የነበረውን አራት ነጥቦችን እየተመለከትን ነው ያለነው። ከነዚያ መሀል ሶስቱን ተመልክተናል። ባለፉት ጊዜያት ደግሞ በጌታ እራት ከተጠቀሱት አራት ትጋቶች መካከል ሶስተኛው የሆነውን የጌታን እራት በተመለከተ የተወሰኑ ሀሳቦችን ስንከፋፈል መቆየታችን ይታወሳል። በቆሮንቶስ ውስጥ የነበረው ችግር ምንድን ነው ስንል የመደብ ልዩነት ነበረ። አያችሁ፣ የጌታን እራት በዚህ ደረጃ በተሳሳተ መልኩ ይቆርሱ ነበረ። ከዚህ የተነሳ ነው ጌታ ምን አደረገ ስንል ግሳጼን አመጣ። ቁጥር 29 እስከ 32 እንደምናነበው ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና፣ ስለዚህ በእናንተ ዘንድ የደከሙ የታመሙ ብዙዎች አሉ፣ አያሌዎች አንቀላፍተዋልና። ራሳችንን ብንመረምር ግን ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ብሏል። አያቸው። ስለዚህ የጌታን ስጋ አለመለየት ራሱን የቻለ ፍርድ እንደሚያመጣ ያው ጳውሎስ ጽፎልናል። ለምንድን ነው ፍርድ የሚያመጣው? አንድ ነገር እናስተውል። ህብስቱና ወይኑ ወክለው በተገኙት ነገር ክቡር እንደሆኑ ማስተዋል አለብን። እውነት ነው፣ ምንም አይነት የ substance ለውጥ ላይኖረው ይችላል። ወይኑም ወይን ነው፣ ስንዴውም ስንዴ ነው ህብስቱ። ነገር ግን የምግብ ይዘታቸው ሳይሆን ልዩነት የሚያመጣው የምንወስድበት ዓላማ ነው። ወክለው በተገኙት ነገር ይህ ገበታ ክቡር ነው። በምሳሌ ልጥቀስላችሁ። እቤቶቻችን የልጆቻችን የተለያዩ ሰዎች ፎቶ ሊኖሩ ይችላሉ። ያ ፎቶ ለኛ የልጆቻችን ምስል ስለሆነ ክብር አለው። አክብረን ነው ያን ፎቶ የምንይዘው። ልክ እንዲሁ ወክለው በተገኙት ነገር የክርስቶስን ስጋና የክርስቶስን ደም ወክለው በተገኘው ነገር ይህ ገበታ በጣም የተከበረ መሆን አለበት። እቤታችን ያለውን ገበታ ብንንቀው ራሱን የቻለ በዚያው ልክ ይታያል ችግሩ። ነገር ግን የጌታን ገበታ ስንንቀው ግን ጌታ ለገበታው በሰጠው ክብር ልክ ነው ቅጣቱ ያን ያህል የሚሆነው። ለምሳሌ ሁለት ሰዎችን እኩል ጥፋት ባደርስባቸው ግን ሰዎቹ በማንነታቸው አንደኛው ተራ ግለሰብ ቢሆን ሌላኛው ደግሞ ሀገርን ወክሎ ያለ አምባሳደር ቢሆን እኩል ነው የበደልኳቸው። ነገር ግን በሕግ ፊት ስቀርብ ሁለቱ ከያዙት ቦታ ከወከሉት ነገር አኳያ ነው ፍርዱ የተለያየ ሆኖ የሚፈረድብኝ። አያችሁ፣ የጌታ ገበታ በጣም የተከበረ ገበታ ነው። ለዚህ ነው እንግዲህ ሶስት አይነት ግሳጼዎችን በቆሮንቶስ ጉባኤ ውስጥ ጌታ ያደረገው። አንደኛው መድከም አለ። በመንፈሳዊ ሕይወት በድካም እንዲመቱ ሆነዋል ማለት ነው። ሁለተኛው ደግሞ መታመም አለ። በስጋ ሰውነታቸው ውስጥ የተለያየ በሽታ እንዲከሰት ሆኗል። ሶስተኛው ደግሞ ከዚህም አልፎ ማንቀላፋት አለ። ወደ ጌታ መሰብሰብ መሞት ሁሉ አለ። ለካያችሁ መሞትም ሳይቀር ለጌታ ለሆኑት ግሳጼ ሆኖ ነው በቤተ ክርስቲያን ውስጥ ይሄው የምንመለከተው። ለካ ጌታ የሚወደውን ይቀጣል። ስለዚህ አስፈላጊ ሲሆንም ከዓለም ጋር አንኮነንምና በጌታ ወደ ራሱ ደግሞ መሰብሰብ ይመጣል። ይሄ ድረስ በስጋ ሞት ድረስ የጌታ መገሰጽ ብለህ ነው የምንወስደው ማለት ነውና ጌታ ገበታው ስለተናቀበት ቆሮንቶስ ውስጥ እዚህ ድረስ ቅጣትን አምጥቷል። ለምን ጌታ ይህን አደረገ ካልን እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸዋለሁ። ስለዚህ ንስሐ ግባ ብሎ ራእይ 3 ላይ ተናግሯል። አያቸውም ጌታ ስለሚወዳቸው ነው እነርሱን ለእነሱነት አሳልፎ ያልሰጣቸው። አንድ ዘማሪ እንዲህ ብሏል፣ እኔ የምፈራው አንተ ዝም ስትለኝ ነው፣ እኔ የምፈራው አንተ ስትተወኝ ነው ብሎ ዘምሯል። እውነት ነው። ስለዚህ ጌታ የሚገስጸው ሰው እንዴት በጌታ እየተወደደ ነው። አባት የሚወደውን ልጅ ይቀጣል። ለምን? ዕብራውያን ላይ እንደተጻፈው እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል የሚል ቃል እናገኛለን። ከዚህ የተነሳ ሐዋርያው ጳውሎስ የጌታን እራት በተመለከተ ሲመክራቸው ቁጥር 33 ጋር ስንደርስ እንዲህ ይላል፣ ወንድሞቼ ሆይ ለመብላት በተሰበሰባችሁ ጊዜ እርስ በእርሳችሁ ተጠባበቁ አለ። አያችሁ፣ አሁን የመደብ ልዩነቱ ቀርቶ በጌታ አንድ ቤተሰብ ናቸውና በአንድ መሰብሰቢያ ስፍራ ላይ ሆነው አብረው ተጠባብቀው የጌታን እራት መውሰድ እንዲጀምሩ ምክር ይሰጣቸዋል ማለት ነው። መቼስ አሁን ወደኛ እንምጣ። ይህን ያህል በቆሮንቶስ ያለውን ነገር ከጠቀስን የጌታን ገበታ ጉባኤ መቼ መቼ ነው መካፈልና መውሰድ ያለባት?
በዚህ ዘመን የተለያየ ነገር ልናይ እንችላለን። አንዳንድ ቦታ ላይ በዓመት አንዴ፣ አንዳንድ ቦታ ላይ ደግሞ በ6 ወር ወይ በ2 ወር እንደየጉባኤው ስምምነትና አመቺነት ሲደረጉ እናያለን። መጽሐፍ ቅዱሳዊው መሰረት ላይ ግን መቆም በጣም ጥሩ ነው። ሐዋርያት ሥራ ምዕራፍ 2 እያጠናን እንዳለ ነው እንደምትመለከቱት ከሚተጉባቸው አራት ነገሮች መካከል አንዱ የጌታ እራት ነው። እንግዲህ አስተውሉ። ለትምህርት አንዲት ጉባኤ ትተጋለች ብለን በዓመት አንዴ ነው የትምህርት ፕሮግራም ያለው ቢባል አያስኬድም። አንዲት ጉባኤ ለጸሎት ትተጋለች ብለን በየ6 ወር አንዴ ነው የምንጸልየው ቢባል አያስኬድም። ልክ እንደዚሁ ወገኖቼ ሆይ አብሮ ከአራቱ ጋር አንዱ የተጠቀሰው እንጀራ መቁረስ ነው። ሌሎቹን ሳምንታዊ አድርገን በዚህም ለምን ሳምንታዊ አናደርገውም? ትክክለኛ ትጋት ካለ ይቻላል ማለት ነው። እና የቀደመችይቱ ቤተክርስቲያን ከምትተጋባቸው ከአራቱ ትጋቶች መካከል አንዱ የጌታ እራት መቁረስ እንደሆነ መመልከት እንችላለን። ሌላው እዚያው ላይ ተጨማሪ ሐዋርያት ሥራ ምዕራፍ 20 ቁጥር 7 አካባቢ ስንደርስ ጳውሎስ ምን ብሎ ተናግሯል? ከሳምንቱ በመጀመሪያው ቀን እንጀራ ለመቁረስ ተሰብስበን ሳለ ይላል። አያችሁ። ስለዚህ መሰባሰብ ያከናውናሉ። በሳምንቱ ፊተኛ ቀን እንጀራንም ለመቁረስ የሚል ቃል እንመለከታለን። እዚያው አንደኛ ቆሮንቶስ ምዕራፍ 16 ጋር ስንመጣ በሳምንቱ ፊተኛው ቀን ማንም እንደቀናው መጠን ለእግዚአብሔር ስራ እንዲሰጥ ሁሉ ያነሳል። ስለዚህ የቀደመችይቱ ቤተክርስቲያን የሳምንቱ ፊተኛ ቀን ላይ በመሰባሰብ እንጀራ ትቆርስ እንደነበረ አንድ ፍንጭ መጽሐፍ ቅዱስ ይሰጠናል ማለት ነው። የሳምንቱ ፊተኛ ቀን ማለት በአሁኑ በእኛ አጠራር እሁድ ቀን ማለት ነው። እሁድ ዕለት ለእኛ ለክርስቲያኖች በሕግ ተደንግጎ የተሰጠን ልዩ ቀን አይደለም። ቢሆንም ግን መጽሐፍ ቅዱስ አክብረን ይህን ቀን የጌታን ስም እንድንጠራና ተሰብስበን በጉባኤ ጌታን እያመለክን እንጀራውን እንድንቆርስ ያበረታታናል። ትንሽ ፍንጭ ልስጣችሁ። እሁድ ቀንን በተመለከተ ዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ጌታችን ኢየሱስ ክርስቶስ በትንሣኤ ከሞት የተነሳበት ዕለት እንደሆነ ተዘግቦልናል። ደግሞ እዚያ ላይ ብቻ አያበቃ። ዳግመኛ ለደቀ መዛሙርቱ ራሱን ሲገልጽ ቶማስ በተገኘበት ሁኔታም እንዲሁ በሳምንቱ ፊተኛ ቀን በመካከላቸው ራሱን ገልጦ እንዳሳያቸው እንመለከታለን። ደግሞም ወደፊት እያነበብን ስንመጣ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወደ ምድር የወረደበት ጊዜ ነው። በልዩ ሁኔታ በምድር ሊኖርና ሊሰራ የመጣበት ጊዜ ነው። ስለዚህ ያም ዕለት እሁድ ቀን ነው። ደግሞም ክብርት የሆነች ቤተ ክርስቲያን የተወለደችበትም ዕለት ያው እሁድ ዕለት ነው። ከዚህ ቀጥሎ ሐዋርያው ዮሐንስ ምን ብሎ ነበር? በራእይ ምዕራፍ 1 ቁጥር 10 ላይ የጌታ ቀን በመንፈስ ነበርኩ ብሏል። እነዚህን ሁሉ ጥቅሶች ስንወስድ የሳምንቱ ፊተኛ ቀን እሁድ ቀን ልዩ ትኩረት ይሰጣት እንደነበረ እናስተውላለን ማለት ነው። ነገሩን ጠቅለል እያደረግን እንምጣ። የጌታ እራትን አወሳሰድ ላይ መጽሐፍ ቅዱስ ጎላ ያሉትን ነጥቦች ይነግረናል እንጂ ወደ ውስጥ ገብቶ ዝርዝር ነገሮችን አይነግረንም። መጽሐፉ እንዴት ነበር የሚዘጋው? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 34 ላይ ጳውሎስ ምን አላቸው? የቀረውን ነገር ስመጣ እደነግጋለሁ ብሏል። ስለዚህ በጣም ጥቃቅን የሆኑ ነገሮች ፊት ለፊት ቁጭ ብለው ማውራት የቱን ብናደርግ ይሻላል እንዲሉ ለጉባኤ ትቷል ማለት ነው። እርሱም የቀረውን ነገር በመጣው ጊዜ እደነግጋለሁ ስላለ፣ ስለዚህ በቀረው ነገር ውስጥ ያለውን ብዙ መነካካት አያስፈልገንም። ወሳኝ ነገሮች ላይ መርሁን መጠበቅ ነው አስፈላጊው ነገር። ስለዚህ ምን ማስተዋል እንችላለን? አንደኛው የጌታን እራት ስንወስድ ቆሮንቶሳውያን የተወቀሱት ለጥጋብና ለስካር ድረስ መውሰዳቸው ነው። በፍጹም ይሄን ማድረግ አይገባንም። ምክንያቱም ጌታ ኢየሱስ ክርስቶስ ተላልፎ በተሰጠበት ምሽት ላይ ይህንን እንጀራ ሲደነግግ ከፋሲካ እራት ነው። ከእራትም በኋላ እንጀራ አንስቶ ነው የሚለን። ለዚያም ያነሳው አንድ እንጀራ ነው። ለቀሩ ሰዎች ለ11ዱ ነው ያካፈለው። ስለዚህ አንድ እንጀራ ለ11 ሰው ሆድን የሚሞላ መብል አይደለም፣ ቅምሻ ነው፣ ጉርሻ ነው ማለት ነው። ስለዚህ ከጌታም ሆነ ጳውሎስም ደግሞ ማንም የራበው ቢኖር ከቤቱ በልቶ ይምጣ ብሏል። ስለዚህ ሆድን ለመሙላት ስላልሆነ አንድ ጉርሻ የሚሆን የሚያህል ወደ አፋችን ማስገባት በጣም ጥሩ ነው ማለት ነው። እና ልክ እንደዚሁም ደግሞ እንጀራውን ከተካፈልን በኋላ ጳውሎስም በወንጌላት ማዘጋገብ እንደምናየው እንዲሁም ደግሞ ከእራቱን በኋላ ከእንጀራው ከተካፈሉ በኋላ ጽዋውን ደግሞ አንስቶ አመስግኖ ሰጣቸው ይላል። ስለዚህ ተመስግኖ ተጸልዮ የምንካፈለው ጽዋም እንደሆነ ማስተዋል ይኖርብናል። ለዚያውም አንዱን ጽዋ ሰጥቶ ለ11ዱ ጠጡ ካለ አንዳንድ ጉንጭት እንደሚወስዱ እንመለከታለን ማለት ነው። ስለዚህ ለሆድ ጥጋብ የማንወስደው ከመሆኑ አኳያ መጠኑ ባነሰ መልኩ ለአንድ ሰው በሚመጥን ደረጃ መካፈሉ በጣም ጤነኝነት እንደሆነ እናስተውላለን። ለዛውም ቆሮንጦስ ላይ ምንድን ያላቸው? እኛ ብዙዎች ስንሆን ሳለ አንዱን እንጀራ እንቆርሳለን ያለው። ስለዚህ ምናልባት የቆሮንጦስ ጉባኤ በወቅቱ ጥናት ያደረጉ ሰዎች እንደሚነግሩን ከ50 እስከ 55 ሰው የሚጠጉ አባላት ያሉባት ጉባኤ ናት ይሉናል። በዚህ ደረጃ አንድ እንጀራ ወይም አንድ ቂጣ የሚቀርብ ከሆነ ለጉርሻ የሚሆን ያህል የሚቆራረስ እንደሆነ እናስባለን ማለት ነው። ታዲያ ጌታ መጨረሻ ላይ ምንድን ነው ባስተማረን ትምህርት የምንረዳው ስንል ህብስቱንም ሲሰጥ ሆኖ አመስግኖ ነው፣ ጽዋውንም ሲሰጥ አመስግኖ ነው። ጳውሎስ እነዚህን ነው ያቀረበልን። በጣም በሚያስደስት ሁኔታ የጌታን ገበታ የምንቆርሰው በምስጋና ተሞልተን ነው። እርግጥ ነው በኃይለ ሕሊናችን ውስጥ ክርስቶስ በቀራንዮ መስቀል ላይ ስጋው የተቆረሰበትን ደሙ የፈሰሰበትን ስናይ የሚያሳዝን ነው። ነገር ግን አንዱ ስለ ሁሉ ሞቷልና እሱ እኛን ተክቶ የእኛን ሞት ሞቷል፣ የእኛን ስቃይ የእኛን ኃጢአት ወስዷልና በእርሱ መሞት እኛ የእሱ ፍሬ ሆነናል፣ ድነናልና ይሄንን የተገኘውን ውጤት እያሰብን በምስጋና የተሞላ ፕሮግራም ነው የምናደርገው ማለት ነው። ዛሬ ደግሞ እግዚአብሔር ቢረዳንና ቢፈቅድልን የምንመለከተው አራተኛውን ትጋት ይሆናል። ይህንን ተመልክተን ትምህርቱን እያገባደድን እንመጣለን። ትኩረታችን ምዕራፍ 1ና ምዕራፍ 2ን ገርደፍ ባለ አጠናን ዘዴ እያጠናን እንደሆነ ይታወቃልና ቁጥር 42ን በማንበብ እጀምራለሁ። እንዲህ ይላል። በሐዋርያትም ትምህርት በኅብረትም እንጀራውንም በመቁረስ በየጸሎቱ ይተጉ ነበር የሚል ቃል አለ። እንግዲህ ዛሬ የምንመለከተው በየጸሎቱም ይተጉ ነበር ስለሚለን በተለይ ጸሎት ጋር ሲደርስ በዛ ያደርገዋል። በጸሎት ሳይሆን በየጸሎቱም ስለሚለን ሰፋ ያለ የጸሎት ሕይወትና ልምምድ እንዳላቸው መገንዘብ እንችላለን። ስለዚህ በጸሎት መትጋት። መቼ ስለ ጸሎት ስናስብ እኛ ክርስቲያኖች ከአንድ አባባል ልጀምርላችሁ። ጨዋታችን የእግዚአብሔር ቃል፣ እስትንፋሳችን ጸሎት፣ ናፍቆታችን የጌታ ምጽአት ነው የሚል አባባል አለ። በጣም ጥሩ አባባል ነው። ስለዚህ ክርስቲያን ቢጫወት የእግዚአብሔርን ቃል ይጫወታል። ክርስቲያን ቢተነፍስ እንደ እስትንፋሱ ጸሎትን ይወስዳል። ክርስቲያን ናፍቆትህ ምንድን ነው ቢባል የጌታ መምጣት ይሆናል ማለት ነው። በወንጌል አገልግሎት ታዋቂ የሆኑትን አንድ ሰው ጠቅሳለሁ፣ ቢሊ ግርሃም። እኚህ ሰው ስለ አገልግሎት ስኬት በተጠየቁ ጊዜ የአገልግሎት ስኬት ምንድን ነው ሲባሉ እንዲህ መለሱ። እንደሚመስለኝ ሶስት ነገር ነው አሉ። እነርሱም ጸሎት፣ ጸሎት፣ ጸሎት ብለው መለሱ። በጣም ጥሩ መልስ ነው። ስለ ጸሎት ስናነሳ ከልምዶቻችን እስቲ ትንሽ ነገር ልጥቀስላችሁ። ሁላችንም የተለያየ እንደ ግልም እንደ ማህበርም የተለያዩ የጸሎት ልምምዶች ሊኖሩን ይችላሉ። በተለይ እንደ ግል ለመጥቀስ ያህል አንዳንድ ጊዜ አንበርክከን አለደለ መዝሙር እየለዋወጠን መዘመር እሱ ብቻ ጸሎት አይደለም። እርግጥ ነው በጸሎት ቦታ መዝሙር መዘመር ሊኖር ይችላል። ነገር ግን መዝሙር እየቀያየሩ አንዱን ስንጨርስ ወደ አንዱ፣ አንዱን ስንጨርስ ወደ አንዱ። አሁን ደግሞ እግዚአብሔር ይመስገን ብዙ መዝሙሮች አሉን ጌታን በዝማሬ የምናመሰግንበት ጥሩ ነው በጣም። ነገር ግን ጸሎት ቦታ ላይ መዝሙሮች መኖራቸው ተገቢ ቢሆንም ሙሉ ጊዜው ግን ከመዝሙር ወደ መዝሙር እየሄዱ የጸሎት ጊዜ ነበረን ማለት ተገቢ አይደለም። አንዳንድ ቦታ ላይ ደግሞ ምን አይነት ነገር እንመለከታለን? ተንበርክኮ መጽሐፍ ቅዱስን ዝም ብሎ ማንበብ፣ በቃ ያነበቡ ያነበቡ ከዚያ በኋላ ጸሎት ላይ ነበርኩ ይባላል። አይ ንባብ ላይ ነበሩ እነዚህ ሰዎች፣ ጸሎት ማለት ይቸግራል። አንዳንድ ቦታ ላይ ደግሞ አንበርክከው እስቲ እንጸልያለን የጸሎት ርዕስ ልንገራችሁ ይባልና አንድ ጥቅስ ላንብብላችሁ ተብሎ በዛው ስብከት ውስጥ ይገባል። አንበርክኮ መስበክ ይባላል። ይሄም ጸሎት አይደለም፣ ጥንቃቄ ይጠይቃል። አንዳንድ ቦታ ላይ ደግሞ ተንበርክኮ ከእግዚአብሔር ጋር ሕያው ግንኙነት ሳይኖር በአእምሯችን ወደ ሌላ ቦታ ሄደን ስለ ስራ ይሁን ስለ ኑሮ ይሁን ብቻ ስናስብ ስናስብ ተንበርክከን እንቆያለን። ተንበርክኮ ሌላ ነገር ማሰብ ጸሎት አይደለም። አንዳንድ ቦታ ላይ ደግሞ ተንበርክኮ እንቅልፍ መተኛት አለ። አዎ በጌታ ፊት ነው ያለው ብተኛም እንኳን ይላሉ። ምንም አይደለም። አዎ ድካም ሊኖር ይችላል፣ ግን ጸሎት ቦታ ላይ በነቃ መንፈስ ሕያው ግንኙነት ማድረግ አለብን። ስለዚህ ተንበርክኮ መተኛት ጸሎት እንዳልሆነ መታሰብና መታረም አለበት ለማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ በጣም የጸሎት ሰው ነበረ። በተለይ ሉቃስ ወንጌል ምዕራፍ 11 ጋር ስንመጣ ቁጥር 1 ላይ እንዲህ እናነባለን። እርሱም በአንድ ስፍራ ይጸልይ ነበረ። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን ብሎ ጥያቄ ያነሳለታል። አስተዋላቸው? እዚህ ክፍል ላይ ጌታ እየጸለየ ነው። ደቀ መዛሙርቶች አሉት፣ ግን ጸልዩ አላላቸውም። እሱ በተደጋጋሚ ግን ሲጸልይ ያዩታል። ከሱ ሕይወት ተነኩ። እኛም እኮ መጸለይ አለብን። እባክህ ጌታ ሆይ መጸለይ እንችል ዘንድ ጸሎትን አስተምረን ብለው ጥያቄ ያቀረቡ። አያችሁ፣ ጸሎት ከጌታ የምንማረው ትምህርት እንደሆነ እዚህ ክፍል ላይ እናነባለን ማለት ነው። ጥያቄዎቹ እኮ አይሁዳውያን እንደመሆናቸው እኮ ስለ ጸሎት ያውቃሉ፣ እንግዶች አይደሉም። ምክንያቱም አይሁዳውያኖች በመቅደስ ውስጥ እኮ ይጸልያሉ። ለዚያውም እኮ መቅደሱ ከሚጠራበት ስም መካከል አንዱ የጸሎት ቤት ተብሎ ነው የሚጠራው። ኢሳይያስ 56 ቁጥር 7 ላይ ምን ይላል? በጸሎት ቤቴ ደስ አሰኛቸዋለሁ፣ ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና ብሏል። ጌታም ድጋሚ እኮ ሲጠቅሰው ቤቴ የጸሎት ቤት ይባላል፣ እናንተ የወንበዴ ዋሻ ያደረጋችሁት እንዲህ ብሏል እኮ። ስለዚህ አያቸውም እንደ አይሁድነታቸው በመቅደስ ባላቸው ግንኙነት ጸሎትን ያውቃሉ እነዚህ ሰዎች። ደግሞም አንዳንዶቹ ደቀ መዛሙርት የጌታ የዮሐንስ ቀደም ብለው ደቀ መዛሙርት እንደነበሩ እናነባለን። ታዲያ ዮሐንስ ደግሞ ጸሎትን የሚያውቅና ደቀ መዛሙርቱም ጸሎትን አስተምሯል። ለዚያውም ጥያቄያቸው ላይ ምን ነበረ የጠየቁት? ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው እኛም መጸለይ እንችል ዘንድ ጸሎትን አስተምረን የሚል ጥያቄ ሁሉ ሲያቀርቡለት ነው የምንመለከተው ማለት ነው። ጌታ የሰጠው መልስ ስለ ጸሎት ያስተማረው መልስን ስናስብ ከሉቃስ ወንጌል ምዕራፍ 11 ይልቅ የማቴዎስ ወንጌል ምዕራፍ 6 ላይ ያው ጥያቄ ተብራርቶ ሲመለስ ሰፋ አድርጎ ስለሚዘገብልን ማቴዎስ 6 ጋር ሄደን መልሱን ለማየት እስቲ እንሞክር። የማቴዎስ ወንጌል ምዕራፍ 6 ጋር ስናነብ በአጠቃላይ ሶስት ነገሮችን ያነሳልናል። አንዱ የሚያነሳልን ምጽዋትን ነው። ሁለተኛ የሚያነሳልን ጸሎትን ነው። ሶስተኛ የሚያነሳው ጾምን ነው። እነዚህ ሶስት ነገሮች አይሁዳውያኖች አንዳቸው ከሌላቸው የሚሻሉበት፣ መንፈሳዊነትን የሚያሳዩበት፣ ምናልባትም ደግሞ ጻድቅ ናቸው በሚያሰኝ ደረጃ የሚመሰገኑበት ልምምዶቻቸው ናቸው። እነዚህ ነገሮች በክርስትና ውስጥም መልካምና ሊደረጉ ይገባል። ካለን ላይ ምጽዋት መስጠት ማካፈል በጣም ጥሩ ነው። መጸለይ በጣም አስፈላጊ ነገር ነው። መጾም በጣም እንደዚያው አስፈላጊ ነገር ነው። እንደ ክርስቲያን ማድረግ ያስፈልጋል። ግን ጌታ እነዚህ ነገሮች እየጠቀሰ አይሁዳውያኖች ክብርን ለማግኘት በግብዝነት ያደርጉት ስለነበረ ያንን እየወቀሰ የእሱ ደቀ መዛሙርት ግን ምን ማድረግ እንዳለባቸው ትምህርት ይሰጣል። እኛ ትኩረታችን ጸሎት ነው እንዳልኳችሁ በየጸሎቱ ይተጉ ነበር ነው። ስለዚህ ጸሎት የሚለውን ሐሳብ እንውሰድ። ጌታ ስለ ጸሎት ማቴዎስ ወንጌል ምዕራፍ 6 ላይ ሲያስተምራቸው ከቁጥር 5 ጀምሮ እስከ ቁጥር 13 ድረስ ምላሹን እናገኛለን። አንደኛው ስለ ጸሎት ሶስት ክፍሎችን ይጠቅሳል። የመጀመሪያው የሚጠቅሰው አይሁዶችን ነው። ሁለተኛ የሚጠቅሰው አህዛብን ነው። ሶስተኛ ደግሞ የደቀ መዛሙርቱ ጸሎት ምን መሆን እንዳለበት አንተ ግን ስትጸልይ የሚል ነጥብ እናገኛለን። እስቲ ትንሽ ከፈት አድርገን ለማየት እንሞክር። አይሁዳውያኖች ይጸልያሉ። ግን አይሁዳውያኖችን ቁጥር 5 ላይ ሲጠራቸው አይሁድ ብሎ ከመጥራት ይልቅ ግብዞች ብሎ መጥራትን ጌታ መርጧል። ምክንያቱም አይሁዳውያን በተለይ ከአይሁዳውያን መካከል ፈሪሳውያኖቹን መጽሐፍ ቅዱስ ግብዝ ግብዝ እያለ ይጠራቸዋልና በዚህ ስያሜ ይታወቃሉ። ቁጥር 5 እንዲህ ይነበባል። ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። አያችሁ፣ ግብዝነት ራሱን የቻለ ትልቅ ድካም ነው። ግብዝነት ምንድን ነው ስንል ጎሽታን ለማግኘት የሚደረግ ትግል ነው። እነዚህ ግብዞች ቲያትረኞች ናቸው። በሕይወታቸው ያ ነገርን አናገኘውም፣ ግን ለሰው ታይታና ምስጋና ለማግኘት ግን በሰው ፊት ያደርጉታል። ይሄን ለማግኘት ደግሞ በሚያስችል ቦታ ላይ ሆነው መጸለይን ይወዳሉ። እዚህ ላይ እንደተጻፈልን ይኸው ነው። በመንገድና በማዕዘን ቆመው መጸለይን ይወዳሉ ይለናል ምኩራብ ሁሉ። ታዲያ ጎሽታን የሚያገኙበት ስፍራን ይመርጣሉ ማለት ነው። በአጭሩ እነዚህ ሰዎች እየጸለዩ ያለው ምንም እንኳን በአንደበታቸው የአብርሃም የይስሐቅ የያዕቆብ አምላክ ያህዌ እያሉ ሊጠሩ ቢችሉም እግዚአብሔርን እያናገሩ ቢመስልም እንኳን የሚወጣው ቃላቸውን ስንሰማ እየጸለዩ ያሉት ግን ወደ ሰው ነው።
በምን እናውቃለን? ጌታ ሲመልስ ምን ብሏቸዋል? እውነት እላችኋለሁ ዋጋችሁን ተቀብላችኋል አለ። ሲጠራቸው ግብዝ ነው ያላቸው። ከሰው ጎሽታን ነው ማግኘት የፈለጉት። ስለዚህ ጸሎታቸው የሄደው ወደ ሰማያት ወደ እግዚአብሔር ጆሮ ሳይሆን ወደ ሰው ዓይን ነው፣ ወደ ሰው እይታና ሁኔታ ውስጥ ነው የሄደው። ስለዚህ ሰዎች ደግሞ አዩአቸው፣ በጣም የሚገርሙ የጸሎት ሰው ናቸው። አቤት በምኩራብ ሲጸልዩ ተባለላቸው። አቤት በየመንገዱ ሲጸልዩ ተባለላቸው። ዋጋቸውን አገኙ። ስለዚህ ምን ማለት እንችላለን? አይሁዳውያኖች በተለይ ግብዞች የሚጸልዩት ወደ ሰው ነው ማለት ነው። እኛ በፍጹም ወደ ሰው ልንጸልይ አይጠበቅብንም ወገኖቼ ሆይ። አንዱ ጌታ ወደ ሰው የሚጸልዩትን አይሁዳውያኖች ግብዝ ብሎ ጠርቷቸዋል። ሁለተኛ ደግሞ የሚጸልዩት ክፍሎች ቁጥር 7 ላይ እናገኛለን። እነርሱን ደግሞ አሕዛብ ብሎ ይጠራቸዋል። እንዲህ ይነበባል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደ እነርሱ በከንቱ አትድገሙ፣ ስለዚህም አትምሰሏቸው የሚል ቃል አለ። አሕዛብን ያነሳል። የአሕዛብ ጸሎት ደግሞ ምን አይነት ነው ስንል የቃላት ድግምግሞሽ ያለበት ነው። ይሄ የቃላት ድግምግሞሽን ጌታ ምን ብሎ ጠራው? በከንቱ መደጋገም ወይም በከንቱ መድገም ብሎ ጠርቶታል። ምን ማለት ነው? ማስተዋል የሌለበት ዝም ብሎ ማነብነብ ማለት ነው። ቃላትን ዝም ብሎ ማውጣት መጮህ ማለት ነው። የቃላት ክሸናን በመጠቀም ተሰሚነት እናገኛለን ብሎ ማሰብ ነው። እና ይሄ በፍጹም እንደ ክርስቲያን እንዲህ አይነት የጸሎት ልምምድ ውስጥ መግባት የለብንም። ይህን ስንል ግን አትርገሙ ጌታ ብሎናልና በአንድ የጸሎት ርዕስ ላይ ደጋግሞ መጸለይ ልክ አይደለም የሚሉ ሰዎች ይገጥሙናል። ያም ጤነኝነት አይደለም። ምክንያታችን ምንድን ነው ካልን ጌታ ኢየሱስ ክርስቶስ እኮ ራሱ ተላልፎ በተሰጠባት ምሽት ላይ በአንድ ርዕሰ ጉዳይ አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ ብሎ 3 ጊዜ እኮ ጸልየዋል። ሐዋርያው ጳውሎስም በስጋው ላይ ድካም ነበረው፣ ሕመም ነበረው። ይህ ነገር ከኔ እንዲወሰድ 3 ጊዜ ለመንኩ ብሏል። ስለዚህ ክርስቲያኖች በአንድ ርዕሰ ጉዳይ ላይ መንፈስ ቅዱስ እስካሳሰባቸውና ትጋት እስካላቸው ድረስ ተደጋግሞ መጸለይ አልተከለከለም በመጽሐፍ ቅዱስ። የተከለከለው ምንድን ነው ስንል በእኛ የቃላት ክሸና እግዚአብሔር ጸሎት ይሰማል ብሎ ማሰብ ነው የተከለከለው። እኔ ብዙ ቃላት ባወጣው ቁጥር እግዚአብሔርን አስጨንቀውና መልስ ይሰጠኛል ብሎ ማሰብ ነው የተከለከለው። አህዛቦች በዚህ ልማድ ውስጥ ነው የሚጸልዩት። ሲጀመርም አህዛቦች የሚጸልዩት ወደ እግዚአብሔር አይደለም። ምክንያቱም መጽሐፉ ምን ይለናል? የአሕዛብ አማልክት ጣዖታት ናቸው ብሎ ይነግረናል። ስለዚህ አህዛቦች የሚጸልዩት ወደ ማን ነው ካለን ወደ ጣዖታቶቻቸው ነው ማለት ነው። ኢሳይያስ ሲናገር ምን ብሎ ነበረ? በምዕራፍ 45 ቁጥር 20 ላይ የተቀረጸውን የምስላቸውን እንጨት የሚሸከሙና ያድን ዘንድ ወደማይችል አምላክ የሚጸልዩ እውቀት የላቸውም ብሏል። አያቸው፣ አህዛቦች እንዲሁ ናቸው። ኤልያስ በዚህ ረገድ በአንድ ወቅት እስራኤል በወደቀችበት ጊዜ ተላልፋ በተሰጠችበት የውድቀት ዘመን ላይ ከእግዚአብሔር ጎን ቆሞ እስራኤላውያን ልባቸው ተከፍሏል፣ ወደ እግዚአብሔር እንዲመለሱ የሚያመልኩትን እንዲመርጡ በቀርሜሎስ ተራራ ላይ እንገናኝ አለና ኤልዛቤል ያሰማራቻቸውን የበኣል ነቢያትን 450 የአጸድ ነቢያትን ደግሞ 400 ነቢያት በአጠቃላይ 850 ነቢያትን በቀርሜሎስ ተራራ ላይ ሰበሰበና በሉ እንግዲህ የሚመልስ አምላክ እርሱ አምላክ ይሁን አለ። ስለዚህ በእሳት እንዲመልስ ተጠበቀ። አንደኛ ነገሥት ምዕራፍ 18 ቁጥር 26 ላይ እንዲህ ይላል፣ ከጠዋትም እስከ ቀትር ድረስ ባኦል ሆይ ስማን እያሉ የባኦልን ስም ጠሩ። በጠሩትም በመሠዊያው ዙሪያ እያነከሱ ያሸበሽቡ ነበር። በታላቅም ቃል እየጮሁ እንደ ልማዳቸው ደማቸው እስኪፈስ ድረስ ገላቸውን በካራና በቀጭኔ ይቧጭሩ ነበር፣ ትንቢት ይናገሩ ነበር ይላል። እኔ በጣም የሚገርም ነገር ነው። ምን ያህል የሰውነታቸው ኃይል እንደሚጠቀሙ ተመልከቱ። ደምን እስከ ማፍሰስ ሰውነታቸውን እየጎዱ ድምፃቸውን ከፍ አድርገው እየጮሁ ለዚያም ከጠዋት እስከ ቀትር ድረስ ለሰዓታት እየደከሙ መሠዊያውን እየዞሩ በዚህ ሁኔታ ባኦል ሆይ ስማ እያሉ ይጮሃሉ፣ ትንቢትም ይናገራሉ። አሁን እሳት ሊወርድ ነው እያሉ፣ አሁን ባኦል ሊመልስ ነው እያሉ በዚህ ሁኔታ ለሰዓታት ደክመዋል። የአሕዛብ ጸሎት ጥሩ ማሳያ ነው። በተከሸኑ ቃላት ሰውነትን በማድከም እንሰማለን፣ መልስ እናገኛለን ብለው መጠበቅ። ስለዚህ ነገሩን ሰብሰብ እናድርገው። ግብዞች አይሁዳውያን ወደ ሰው ይጸልያሉ አለን። አህዛቦች ደግሞ ወደ ጣዖታት ይጸልያሉ አለን። የሁለቱም ተጽዕኖ ክርስቲያናዊ ጸሎት ላይ ግን መምጣት የለበትም። ስለዚህ የጌታ ደቀ መዛሙርቱ እባክህ ጌታ ሆይ ጸሎትን አስተምረን አሉት። መልስ እየሰጠን ያለው ጌታ የመጀመሪያው ተገቢ ካልሆነው ልምምድና ጠባይ የጸሎት ሕይወታቸው የጸዳ እንዲሆን አደረገ። ቀጥሎ ግን ቁጥር 6 ጋር ስንደርስ ደቀ መዛሙርቱን እንዲህ አይነት ምክር ሰጠ። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህን ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጽ ይከፍልሃል አለ። አንተ ግን ብሎ በተለይ ክርስቲያናዊ ጸሎትን የመጀመሪያ መሰረት አድርጎ የሚጀምረው ከግል የጸሎት ሕይወት ነው ማለት ነው። ከዚያ ነው ወደ ማህበር የጸሎት ሕይወት ክርስቲያን መምጣት ያለበት። በግሉ የማይጸልይ በማህበር መጥቶ ሊጸልይ ቢል እንደ አይሁዶች ግብዝ ነው የሚሆነው ማለት ነው። ስለዚህ ክርስቲያን የመጀመሪያው የጸሎት ሕይወቱ በግሉ በቤቱ ነው ማለት ነው፣ በራሱ ነው። ስለዚህ አንተ ግን ስትጸልይ ብሎ ምክር ሰጠ። በአጭሩ ምን እንረዳለን ማለት ነው? ከአይሁዶች ተጽዕኖ የጸዳ የጸሎት ሕይወት እንዲኖረን በመንገድ ማዕዘንና በምኩራብ መጸለይን ይወዳሉ የሚለውን ለማስቆም ለእኛ ምን አለ? መዝጊያህን ዘግተህ በስውር ላለው አባት ጸልይ አለን። አያችሁ እንዴት ነፃ እንዳወጣን። አሕዛብን በተመለከተ አትምሰሏቸው ሁሉ ብሎናል። አያችሁ እየጮህን በቃላት ክሸና እግዚአብሔርን ልናስረዳው አንችልም። ለዚያውም አንደበታችን እንኳን ሳይናገር የልባችንን ያውቃል። የሐሳባችንን የልባችንን ጥልቀት እግዚአብሔር ያውቃል ወገኖቼ ሆይ። ስለዚህ እኛ ክርስቲያኖች እንዴት ነው መጸለይ ያለብን ነው። ቁጥር 8 ላይ ስንደርስ በጣም ደስ የሚል ቃል ይጠቀማል። ማቴዎስ 6 ቁጥር 8 ላይ ሳትለምኑት አለን አባታችሁ የሚያስፈልጋችሁን ያውቃል አለ። ይህ ደግሞ ከየት ተጽዕኖ ነፃ ያወጣናል? ከአሕዛባዊው ልማድ እግዚአብሔር ሆይ ስማን ከሚለው ጩኸት ያድነናል። አያችሁ እግዚአብሔር የሚያውቅ ነው። ስለዚህ ጥያቄን በሚያውቅ ሁሉ ነገር በፊት ለፊቱ በተገለጠና በተራቆተው ጌታ ፊት ነው መንበረከከው። ስለዚህ በሚያውቅ አምላክ ፊት ስጸልይ የሚያውቀውን ነገር ለማስረዳት መጨነቅ የለብኝም፣ ቃላት መምረጥ የለብኝም ማለት ነው። አያችሁ፣ ስለዚህ እግዚአብሔር ያውቃል። አንዳንድ ሰዎች ግን ታዲያ እግዚአብሔር ገና ሳለምነው የሚያውቅ ከሆነ ለምንድን ነው እስክለምነው ድረስ የሚጠብቀኝ? ለምን ዝም ብሎ አንስቶ አይሰጠኝም? የሚል ነገር ሊጠቅሱ ይችላሉ። ለዛውም አንዳንዶቹ በቃ እግዚአብሔር ያውቃልና ክርስቲያን እኮ መጸለይም የለበትም ሊሉ ይችላሉ። ይህን ቁጥር አንብበው፣ ይሄ ፍጹም የተሳሳተ አስተሳሰብ ነው። ምክንያቱም እዚያው ቦታ ላይ ጌታችን ምን ብሎ ነበረ እየተናገረው? አንተ ግን ስትጸልይ ነው ያለን ቁጥር 6 ላይ ያቸው። ወደ ቁጥር 9ም ስንመጣ መጸለይ እንዳለብን ነው የአባታችን ጸሎት የሚለው ነገር ነው ወደ ታች የሚወርደው። ስለዚህ ክርስቲያን በሚያውቅ አባቱ ፊት ያለምንም ጭንቀት ቀርቦ እግዚአብሔር ይሰማኛል ብሎ እንዲጸልይ ነው ጌታ እያበረታታ ያለው። ምክንያቱም በሌሎች ንባቦች ላይ ምን እናነባለን? ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል ብሎ ጌታ በቀጣዩ ምዕራፍ 7 ላይ ይህንኑ ጠቅሶልናል። ያዕቆብም ሲጽፍ ምዕራፍ 4 ቁጥር 2 ላይ ነገር ግን አትለምኑምና ለእናንተ አይሆንም የሚል ቃል እናነባለን። ስለዚህ ክርስቲያን መለመን አለበት፣ መቀበል ካለበት ለማግኘት ማንኳኳት አለበት፣ ይከፈትለታል። ስለዚህ ጌታችን ክርስቲያናዊ ጸሎት ምን መምሰል እንደሚገባው ትምህርት አያይዞ ያስተምረናል። እርግጥ ነው አሁን ከዚህ በታች ከቁጥር 9 ጀምሮ የምንመለከተው ጸሎት በቀጥታ ክርስቲያንን የሚመለከት ባይሆንም መመሪያ ግን የሚሆኑ እንደ መርህ የምንወስዳቸው ነጥቦች ግን በብዙ እናገኝበታለን። ስለዚህ ያ ክፍል ከቁጥር 9 ጀምሮ በዘልማድ የአባታችን ሆይ ጸሎት ተብሎ ስያሜ የተሰጠውን ክፍል እንመለከታለን። ጌታ ኢየሱስ ክርስቶስ ያስተማረው ጸሎትን ስንወስድ አራት ክፍል እንዳለው እንመለከታለን። አንድ ነገር ግን እናስተውል። ጌታ ኢየሱስ ክርስቶስ ይሄንን ጸሎት ሲያመጣ የጸሎት ርዕስ ማምጣቱ እንጂ ይሄንን ጸልዩ አለማለቱ ልናስተውለው ይገባል። አያችሁ፣ ኢየሱስ ክርስቶስ ጸሎት አስተምረን አሉት። ከዚያ በኋላ መልሱ ውስጥ የአባታችን ሆይ ጸሎት ነው የቀረበው። የአባታችን ሆይ ጸሎት ግን ሲቀርብ እንዲህ ነው ያለው ጌታ፣ እንዲህ ጸልዩ የምትል ቃል አለች። አስተዋላችሁ? እንዲህ ጸልዩ እንጂ ይህንን ጸልዩ አላለም። ስለዚህ ይህንን ጸልዩ ቢለን ኖሮ ጸሎት ማለት የአባታችን ሆይ ጸሎትን እየደጋገምን ማለት ይሆንብን ነበረ። እንዲህ ጸልዩ ካለን ግን መመሪያ ነው እየሰጠን ያለው፣ የጸሎት ርዕስ ነው እየሰጠን ያለው፣ እንዴት እንዴት መጸለይ እንዳለብን እየጠቆመን ያለው ማለት ነው። እስቲ ትንሽ ክፍሉ ለማየት እንሞክር። ጌታ ባስተማረው ጸሎት ውስጥ አራት ቦታ ልንከፍለው እንችላለን። አንደኛው የጸሎት አድራሻ ነው። ቁጥር 9 ላይ እንደምንመለከተው በሰማያት የምትኖር አባታችን ሆይ። አያችሁ፣ የጸሎት አድራሻ።
መቼስ ከጸሎት አድራሻ ጋር ስንመጣ የመጀመሪያው የምናገኘው ቃል እግዚአብሔርን አባት እኛን ደግሞ ልጆች አድርጎ ነው። ስለዚህ ጸሎት ምንድን ነው ስንል በአባትና በልጅ መሀል ያለ ግንኙነት ነው ማለት ነው። ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር መጫወት፣ ጊዜ ማሳለፍ ነው ጸሎት። ይህ ከዚህ መመልከት እንችላለን። ለዚያውም ልጅነትን ስናስብ ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ ነው የተጻፈው። አዎ፣ በአንድያ ልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው ተብሎ ነው የተጻፈልን። እውነት ነው። ጸጋው በእምነት አድኗችኋል ነው የተባለልን። አያቸው፣ በክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ጸድቀናል። ስለዚህ እኛ ልጆች ነን። ልጆች ከሆነን እግዚአብሔር አባታችን ነው። አባት ከሆነ ደግሞ የእኛን ድምፅ ከእሱ ጋር ህብረት እንድናደርግ እግዚአብሔር ይጠብቀናል። ይህ ግንኙነትን ነው፣ ህብረትን ነው ጸሎት ብለን አንዱ የምንጠራው። አያቸው፣ ልጆች ከሆንን ትልቁ መገለጫችን ምንድን ነው? አንድ ሰው የእግዚአብሔር ልጅ መሆኑን በምን እንወቀው? ትልቁ መገለጫ ነው ብዬ አንዱ መወስደው ሮሜ ምዕራፍ 8 ቁጥር 14 ላይ እንዲህ ይላል፣ ልጆች ከሆንን አለ አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበላችኋል። አያችሁም? በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ እግዚአብሔር ልጆች ናቸውና አለ። አያችሁ፣ ልጅነት አንዱ የሚረጋገጠው በመንፈስ ቅዱስ መመራት ነው። መንፈስ ቅዱስ ወዴት ነው የሚመራን? አባ አባ ወደሚል ህይወት ነው የሚመራን። ይሄ ነው ጸሎት የሚባለው። አያችሁ፣ መንፈስ ቅዱስ እየመራኝ ነው ካለን የመጀመሪያው ደረጃ የጸሎት ህይወቴ ምን ይመስላል ነው። ከትላንቱ ዛሬ እየጨመረ ከሆነ መንፈስ ቅዱስ እየመራኝ ነው ማለት ነው። አያችሁ፣ ምሪቱ ጨምሯል ማለት የጸሎት ህይወት ጨምሯል ማለት ነው። ስለዚህ መንፈስ ቅዱስ የተሰጠኝ በእኔ ውስጥ ያለው እግዚአብሔርን አባ አባ ብሎ ለመጥራት ነው፣ ወደ ጸሎት ህይወት እኔን ለማምጣት ነውና ክርስቲያን መጸለይ ይኖርበታል ማለት ነው። ለዚያውም እኛ ተንበርክከን እኮ የምንጸልየው በጸጋ ዙፋን ስር ነው። ኤፌሶን ምዕራፍ 3 ቁጥር 15 ላይ አባትነት ሁሉ ከሚሰየምበት ከጸጋው ዙፋን ስር እንበረከካለሁ ብሏል እኮ። ዕብራውያን 4 ጋ እኮ በድካማችን የሚራራ ሊቀ ካህንን ሲያስተዋውቀን ምንድን ነው የሚለን? በሚያስፈልገን ጊዜ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ እኮ ነው የሚለው። አያችሁ፣ ለካ ጸሎት በሰማያት ወዳለው ወደ አባታችን ጋራ የምናደርሰው የምንጫወተው በህብረት አብረን የምናሳልፈው ጊዜ ነው። እኛ ልጆች ነን። ስለዚህ ጸሎት ምንድን ነው ስንል በአባትና በልጅ መሀል ያለ ግንኙነት ነው። ለካ ጸሎት ለልጆች የተሰጠ ልዩ መብት ነው ማለት ነው። እድለኞች ነን ማለት ነው። ስለዚህ ክርስቲያን መጸለይ ይኖርበታል። ሌላው ጌታ ባስተማረው ጸሎት ውስጥ ሁለተኛው የምናየው የጸሎትን ይዘት ነው። የጸሎት ይዘት በተለይ ከእግዚአብሔር አኳያ ምን ይመስላል ስንል አንዳንድ ቃላቶች ተጠቅሰውልናል። ስም ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ ደግሞ በምድር ትሁን። እንዲህ አይነት ቃላት ከእግዚአብሔር ጋር የሚገናኝ ይዘትን ነው የምንመለከትበት። መቼስ የእግዚአብሔርን ስም መቀደስ ስንል ራሱን የቻለ ሰፊ ነጥብ ነው መጽሐፍ ቅዱስ ላይ የምናገኘው። የአምላክህን የእግዚአብሔርን ስም ትቀድስ ዘንድ አስብ እንደተባለ አይሁዳውያን ይሄ የእግዚአብሔርን ስም ላለመጥራት ወገኖች ካላቸው ጥንቃቄ የተነሳ እንኳን ቅዱሳት መጽሐፍትን ሲጽፉ ቀጥታ ስሙን ከመጠቀም ይልቅ ገላጭ የሆኑ ሌላ ምትክ ስሞችን ነው የሚያሰፍሩት የአምላክን ስም ሲጠሩ። እዚህ ድረስ ስሙን በማርከስ እንዳይጠየቁ ይጠነቀቃሉ ማለት ነው። እኛስ በእኛ ላይ የተጠራው የእግዚአብሔር ስም እናስከብራለን ወይስ እናስነቅፈዋለን? ስም ይቀደስ። ይሄ ትልቅ ኃላፊነት ወድቆብናል። በእያንዳንዱ የሕይወት ጉዟችን ውስጥ የእግዚአብሔር ስምን የተሸከምን የእግዚአብሔርን ስም ማስከበር የሚጠበቅብን። ስለዚህ የጌታ ስም በአሕዛብ መካከል እንዳይሰደብ በጣም ልንጠነቀቅ ይገባናል። ስለዚህ አንዱ በጸሎት ቦታችን ላይ ይሄ የተቀደሰውን አምላክ እናስባለን። ከሱ የተነሳ እኛም የተቀደስን ሕዝብ መሆናችንን እናስባለን። ደግሞም በተግባራችን ስሙን እንዳናስነቅፍ ጸጋ እንዲያበዛልን ሁሉ እንጠይቀዋለን። ስምህ የተቀደሰ ይሁን ብለን ቅዱስ ስሙን እንባርካለን፣ ስሙን እንቀድሰዋለን። እንዴት የታደልን ወገኖች ወይ! ስምህ ይቀደስ ብለን ስናመሰግነው አሜን ብሎ ምስጋናችንን ሊቀበል እግዚአብሔር ከልጆቹ አንደበት የሚወጣውን በመንፈስ ቅዱስ የሆነውን ምስጋና እንዴት ጆሮዎቹ ዘንበል ብለው ሲሰሙ፣ ዓይኖቹ ወደ ጻድቃን ሲመለከቱ እንዴት የሚያስደስት ነው ወገኖች ወይ! ስለዚህ ስሙ ይቀደስ ዘንድ ይገባል። ቀጥሎስ መንግስትህ ትምጣ ነው።
አያችሁ፣ በተለይ አይሁዳውያኖች ከሰማይ የምትመጣ፣ ምድር ላይ የምትገዛ፣ በመሲሁ የምትቋቋም የእግዚአብሔርን መንግስት ይጠብቃሉ። በተለይ በዚህ ጊዜማ ናቡከደነጹር ከተነሳ ጀምሮ ቀጥሎ ምን ይሆናል? ግሪክና የሜዶንና የፋርስ መንግስት፣ ከዚያ ቀጥሎ የግሪክ መንግስት፣ ከዚያ ቀጥሎ የሮም መንግስት ይመጣል። አሁን ጌታ በመጣ ጊዜ በሮም ቅኝ ግዛት ውስጥ ናቸው። የዳዊት ቤት መንግስት ተቋርጣለች። የእግዚአብሔር መንግስት ተቋርጣ መንግስት ለአሕዛብ ሆናለች። ያ መቼ ይመጣል? መሲሁ ተመልሶ ሲመጣ ብለው እየናፈቁ ነው ያሉት። ስለዚህ መንግስት ትምጣ ማለት ኢየሱስ በምድር ላይ ይግዛ ብሎ መናፈቅ ነው። ይህ እውነት ለአይሁዳውያኖች በጣም ጥሩ ነጥብ ነው። የመጨረሻውን ነጥብ ላንሳና እናቆማለን። ከእግዚአብሔር አኳያ ጸሎትን ስናስበው ሶስተኛው ቃል ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን የሚል ቃል ነው። አያችሁ፣ የእግዚአብሔር ፈቃድ በሰማይ ሁሉን ትገዛለች። አዎ፣ በሰማይ ሁሉ ነገር ለእግዚአብሔር ፈቃድ የተገዛ ነው። በኃጢአት በወደቀች በዚህ ምድር ላይ ግን ብዙ ነገር በእግዚአብሔር ፈቃድ ላይ ያምጻል። እኛ ግን በጸሎት ቦታ ላይ ምን እንላለን? እግዚአብሔር ሆይ በሕይወቴ፣ እግዚአብሔር በአገልግሎታችን፣ እግዚአብሔር በምድራችን በሰጠህን ዘመን ሁሉ ፈቃድ ይሁንልን እንላለን። ጸሎት ለካ የእኛን ፈቃድ ማስፈጸሚያ ቦታ ሳይሆን የእግዚአብሔርን ፈቃድ ማስፈጸሚያ ቦታ ነው። ወደ አባትነቱ ቀርበን፣ ወደ ጸጋው ዙፋን ቀርበን፣ ስሙን እየባረክን እየቀደስን፣ የእርሱን ተመልሶ መምጣት እየናፈቅን፣ ደግሞ ፈቃዱን ለማገልገል የምንሰጥበት አለው የምንልበት ቦታ ነው ማለት ነው። ስለዚህ ጸሎት ከእግዚአብሔር አኳያ በእነዚህ ቃላት እናያለን። ለዚያውም መንፈሳዊውን ሰማያዊውን ነገር ካስቀደመ በኋላ ነው የጸሎት ትምህርቱ ወደ ግለሰብ ወደ እኛ ጥያቄ ሁሉ የሚወርደው። እንግዲህ ቀጣይ ጊዜ ደግሞ ተገናኝተን ከዚህ ካቆምንበት እንቀጥላለን። ከእኛ ጋር የሚገናኘው የጸሎትን ሀሳብ እንጠቅሳለን። እስከዚያ በያለንበት ሁላችንም የጌታ ጸጋና ሰላም ይብዛልን። ጌታ ይባርካችሁ። አሜን።